ይህች ሴት ሃሪስ ሙክሌቤ ትባላለች። እንደው ትኩር ብሎ ላያትና ማንነቷን ላላወቀ ሰው ድንገት ሲያያት ሴትነቷን አምኖ ለመቀበል የሚያዳግተው ሲሆን፣ በፊቷ ላይ እጅብ ብሎ የሚታየውና የወንዶችን ሁላ የሚያስንቀው ጺሟ ብዙዎችን አጃይብ ከማስባሉም ባለፈ በብዙዎች ዘንድ መገለልና መገፋትን ቢያደርስባትም እርሷ ግን ትዳር ከመያዝም ሆነ በጺሟ የዓለም ድንቃድንቅ መዝገብ ላይ ከመስፈር አልቦዘነችም። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ መቼም ተፈጥሮ ወይ ግሩም ናትና ብዙ ተአምራትን ስታሰማን ቆይታለች። ታዲያ ይህንንም ድንቅ የሚል ተፈጥሮ ከወደ ታንዛኒያ ሾክ ያለችን ሲሆን ይህች ሴት ሃሪስ ሙክሌቤ ትባላለች። እድሜዋ 35 ዓመት ሲሆን ሃሪስ ገና ስትወለድ እንደ ማንኛውም ሕፃን ተመሳሳይ ተፈጥሮን ይዛና ከእኩዮቿ ጋር ቦርቃ ያደገች ልጅ ስትሆን እስከ 19 ዓመቷ ድረስም ከእድሜ እኩዮቿ ጋር ትምህርቷን ታንዛኒያ ታቦራ ውስጥ በአግባቡም ተከታትላለች። ነገር ግን ልክ 19 ዓመት እንደሞላት ባልጠበቀችውና ባላሰበችው መንገድ ሰውነቷ ላይ እንግዳ የሆኑ ለውጦችን እያየች የመጣች ሲሆን ድንገት አንዲት ማለዳም ከእንቅልፏ እንደነቃች ራሷን በመስታወት ስትመለከት አገጯ ላይ ሶስት ጸጉሮች በቅለው የተመለከተች ሲሆን ይህም የተለመደና ከቤተሰቧ አባላት መካከልም አንዳንዶቹ ላይ ያለ በመሆኑ ነገሩን ቀለል አድርጋ በመመልከትና የወጡትን ጸጉሮች በማስወገድ ሕይወቷን ቀጠለች። ታዲያ ከዚች ጊዜ በኋላ ነበር ነገሮች ድንቅ በሚል መልኩ አቅጣጫቸውን እየቀየሩ የመጡት። ሃሪስ ባልተለመደና ከዚህ ቀደም እንብዛም ታይቶ በማይታወቅ መልኩ ከዕለት ወደ ዕለት ልክ እንደ 18 ዓመት ጎረምሳ ፊቷን ጺም ይወርሰው የጀመረ ሲሆን ይህም ታዲያ በጤናው ዘርፍ PCOS እየተባለ የሚጠራና አልፎ አልፎ በሴቶች ላይ የሚከሰት የሴት ልጅን የሆርሞን መጠን በማዛባት ልክ እንደ ወንድ ልጅ ጸጉር እንዲያወጡና ሌሎች የሰውነት ለውጦችንም የሚያስከትል አይነት የሆርሞን ችግር ነው። ታዲያ ይህም ነገር መልከ መልካሟን ሃሪስንም ያለ ጾታዋ የወንድ ገጽታን ያላብሳት ጀመር። ሃሪስ ትምህርት ቤቷ አካባቢም ሆነ ሰፈሯ ውስጥ ቆንጆ ልትባል የምትችል አይነት ሴት ብትሆንም ይህ ሶስት ብሎ የጀመረው ጺሟ ግን መልኳን ቀስ እያለ ወደ ወንዳ ወንድነት ቀየረው። ይህንንም ለውጥ ከራሷ አልፎ ሰዎች ልብ ማለት የጀመሩ ሲሆን ይህን ጊዜ ታዲያ በራስ መተማመኗን የነሳት ሃሪስ ይህን ያልተለመደና ድንገተኛ ተፈጥሯዊ መዓት ለመደበቅ ስትል ጧት ጧት እየተነሳች ጺሟን መላጨት የሁል ጊዜ ቋሚ ስራዋ ሆነ። ሰዎች እንዳያዩባት በሻርፕና አንገት በሚሸፍኑ ልብሶች ሳይቀር በቻለችው መጠን ለመደበቅ ትሞክር ጀመር። ነገር ግን ጺሟ ከቀን ወደ ቀን ወንድ ልጅን በሚያስቀና መልኩ ይበልጥ እየበዛ በመሄድ ለመደበቅ የማይቻልበት ደረጃ ላይ ሲደርስ ከቤት ለመውጣት እስከ መቸገር የደረሰች ሲሆን ትምህርቷን መከታተል እስከሚያቅታት ድረስም የትምህርት ቤት አጋሮቿ ይሳለቁባትና ያገሏት ጀመር። ሀሪስም ሰላም አገኛለሁ ብላ ትምህርቷን ለማቋረጥ ብትወስንም ከትምህርት ቤቷ ውጭ ያለው ሕይወቷም ተመሳሳይ ሆነባት። ይህም ይበልጥ ሕይወቷን ከባድ ያደረገባት ሲሆን በዚህ ምክንያት ለሃሪስ እጅግ አድካሚና ሕይወቷን እንድትጠላ ያደረጋት አጋጣሚ ሆነባት። ምንም እንኳን ከሩቅ ሆነው ለሚመለከቱት ሰዎች የሃሪስ ሁኔታ ቀለል ያለ ቢመስልም ህመሙን ለመረዳት ግን በእሷ ጫማ ሆኖ መኖርን የሚጠይቅ ጉዳይ ነበር። ታዲያ ሃሪስ ስለ ሁኔታው ስትናገርም በአንድ ወቅት ነገሮች ሁሉ ከአቅሜ በላይ ሲሆኑብኝ ለወራት ያክል ጸጉሬን ላለመቆረጥና እውነታውን ለመጋፈጥ ወሰንኩ። አንድ ማለዳም ከመስታወት ፊት ቆሜ ራሴን ተመለከትኩት። ይህንን ሳደርግ ግን በመልኬ የተሳለቁብኝን ሰዎች እያሰብኩ ሳይሆን ይልቁንም ጸጉሬ እስከምን ድረስ እንደሚያድግና ምን እንደምመስል ለማየት ሲሆን ጸጉሬ አድጎ ራሴን በመስታወት ስመለከት ግን አሁንም ቆንጆ እንደሆንኩ ነበር የተሰማኝ ስትል ማይኩን አውጥቶ ስለ ሁኔታው ይጠይቃት ለነበረው ጋዜጠኛ ተናግራለች። ከዚህ በኋላ ታዲያ በዚህ ሁኔታ መቀጠል እንደሌለባት የገባት ሃሪስ በሕይወቷ አንድ ውሳኔ ትወስናለች። ይህም ራሷን አምና በመቀበልና ከውጪ ለሚመጣባት ጫና ራሷን ለማዘጋጀት በመወሰን ጺሟን ሙሉ ለሙሉ ለማሳደግና በተሰጣት ተፈጥሮ ሳትሸማቀቅ አምና ለመቀጠል ትወስናለች። በዚህም ጺሟን በማሳደግ ማህበረሰቡን ለመቀላቀል የወሰነች ሲሆን በዚህም ያለምንም መሸፈኛና መደበቂያ መንቀሳቀስ የጀመረች ሲሆን ይባስ ብሎም ልክ እንደ ወንዶች ሁሉ ጺሟ ሲያድግ የወንዶች ጸጉር ቤት ጎራ እያለች ጺሟን ማስተካከልና ቅርጽ ማስወጣት የተለመደ ስራዋ ሆነ። ምንም እንኳን ከተለመደው ለየት ያለች ብትሆንም ይህ ግን ውበቷን እንደማይቀንስባት በሚገባ ተረዳችው። ሀሪስ ከዛን ቀን በኋላም ፍርሃትም ሆነ ሰው ምን ይለኛል ማለትን እርግፍ አድርጋ ለመተው ወሰነች። ነገር ግን ይህ ቀላሉ ነገር ነበር። ለሀሪስ እጅግ ከባድ የሆነባት ነገር ቤተሰቦቿንና በዙሪያዋ ያሉትን ሰዎች ማሳመን ሲሆን የቅርብ የምትላቸው ወላጆቿ ሳይቀር በእሷ ምክንያት ሰዎች የቤተሰቡን ስም እያጠፉት እንደሆነ ይነግሯት ነበር። ሀሪስ ግን ራሷን ለመቀበል የፈጀባትን ጊዜና የጠየቃትን ጥንካሬ ጠንቅቃ የምታውቅ በመሆኑ በዙሪያዋ ባሉ ሰዎች ተጽዕኖ ብዙም አልተቸገረችም። ሀሪስ እንዲህ ባለ መልኩ ሕይወትን ለብቻዋ እየመራች ባለበት ወቅት ግን አንድ ሰው ትተዋወቅና ጓደኛዋ ይሆናል። የቅርቤ የምትለው አንድም ሰው ያልነበራት ሀሪስ አጋጣሚውን እንዲህ ስትል ገልጻዋለች። አንድም ጓደኛ የለኝም። ሕይወትን ለብቻዬ ነበር ስጋፈጠው የነበረው። ነገር ግን ለሆነ ጉዳይ በወጣሁበት ሰዓት አንድ መልከ መልካም ሰው ተዋወቅኩኝ። እሱም አይኔን ትኩር ብሎ እየተመለከተ በውጫዊው ነገሬ ሳይሆን በማንነቴ ወደደኝ። ፍቅርን ያየሁበትና ከረጅም ጊዜ በኋላ ደስታን ያገኘሁበት ልዩ ሰው ነው። በዛን ቅጽበትም ይበልጥ ቆንጆ እንደሆንኩ ተሰማኝ። በዙሪያ ያሉ ሰዎች እኔና ባለቤቴ ያየነውን ልዩ ውበት ለመላመድ የሚያስፈልጋቸው ጊዜ ብቻ እንደሆነም ገባኝ። ከዚያም አብረን እንኑር ሲለኝ እሺ አልኩት። አንዲት ቆንጅዬ ሴት ልጅም ወለድን ስትል ተናግራለች። ሰዎች ልጅ መውለድ እንደማትችል ያስቡ ስለነበር ይህ ለነሱ እንደ ታምር ነበር። ልጅ በመውለዴ ምክንያትም ሴት መሆኔን ሲጠራጠሩ የነበሩ ሰዎችን አፍ አዘግቻቸዋለሁ ስትል ተናግራለች። ነገር ግን ሀሪስ ሌላኛው የህይወቷ ፈተና የጀመረው ልጇን ከወለደች በኋላ ነበር። ልክ እንደወለደች ባለቤቷ ከነ ልጇ ትቷት ለመሄድ የወሰነ ሲሆን ይህንን ውሳኔ ለምን እንደወሰነም ሆነ ትቷት ለምን ለመሄድ እንዳሰበ የነገራት ነገር አልነበረም። ሀሪስ እንደምትለው ከሆነ ግን አንድ ቀን ጠዋት ብድግ ብሎ ልብሶቹን ሰብስቦ በሐዘን እየተመለከታት ቻው ብሏት ነበር ላይመለስ ከነ ልጇ ትቷት የሄደው። በወቅቱ ይህ ነው የሚባል ስራ ያልነበራት ሀሪስ ልጇን ለብቻዋ የማሳደግ ኃላፊነት ወድቆባታል። በአሁኑ ሰዓትም ልጇን አዳሪ ትምህርት ቤት እያስተማረች የምትገኝ ሲሆን በርካታ ተከታዮችን ባገኘችበት የማህበራዊ ሚዲያ ገጿ ላይ በርካቶች መልካም አስተያየት ይሰጧታል። ነገር ግን ሀሪስ ከዚህ በኋላ ለፍቅር የምትሰጠው ቦታ እንደተቀየረ ትናገራለች። ኦንላይን የሚከታተሏት ሰዎች የፍቅር ጥያቄዎችን ቢጠይቋትም እሷ ግን እየቀለዱባት እንደሆነ እንደሚሰማት ትናገራለች። በአካል ግን ቀርቦ ለትዳር የጠየቃት ሰው እስካሁን እንደሌለ የምትናገረው ሀሪስ ወደፊት እንኳን ቢኖር እሺ ከማለቴ በፊት ሁለቴ አስባለሁ ባይ ናት። ሀሪስም አንድ ሰው እንዳገባሽ ጺምሽን ተላጭተሽ ነይ ቢልሽ ምላሽሽ ምን ይሆናል በሚል ለቀረበላት ጥያቄ እንዲህ ስትል መልሳለች። እኔ ወደ ቀደመው አድካሚ ድብብቆሽ ከመመለስ ይልቅ ሞቴን እመርጣለሁ። ቀሪ ዘመኔን ለብቻዬ ብኖር ይሻለኛል። አሁን ባለሁበት ሁኔታ ደስተኛ ነኝ ስትል ቁርጥ ያለ መልስ ሰጥታለች። ሀሪስ ማንኛውም አካል ጉዳተኛ የሆነ አሊያም እንደኔ ለየት ያለ ተፈጥሮ ያላቸውን ሰዎች በተለይም ሰዎች ከመሳለቅና ከማግለል ይልቅ ያሉበትን ሁኔታ ተረድተው ከጎናቸው ሊሆኑ እንደሚገባ አጥብቃ የምትናገር ሲሆን ሴት ልጇም እንዲሁ ተመሳሳይ ጥያቄዎችን እንደምትጠይቃት የተናገረችው ሀሪስ ለምን እንደ ሌሎች እናቶች አትመስይም የሚል ጥያቄ እንደምትጠይቃት ተናግራለች። በትምህርት ቤትም እንዲሁ ከእድሜ ኩዮቿ ተመሳሳይ ጥያቄዎች ልጇን እንደሚጠይቋት የተናገረች ሲሆን በጊዜ ሂደት ግን እየለመደችው ሳትመጣ እንዳልቀረች ገልጻለች። ሀሪስም ስላለኝ ለየት ያለ ተፈጥሮ ማንም በጸጋ እንዲቀበለኝ አልጠብቅም፣ አሁን ላይ በደንብ ለምጄዋለሁ ስትል የተደመጠች ሲሆን ሊጠሉኝም ሊሳለቁብኝም ድንጋይ እንኳን ሊወረውሩብኝ ይችላሉ፣ እኔ ግን ከማንም ምንም አልጠብቅም፣ ለማንም ስልም ራሴን አልቀይርም ስትልም ተደምጣለች። ሃሪስ ይህንን ፈልጋ እንዳላመጣችውና ሌላው ሰው ያለውን ተፈጥሮና መልክ ፈጣሪ እንደሰጠው ሁሉ የእሷም ተመሳሳይ መሆኑን ሰዎች እንዲረዱላት ትፈልጋለች። ሴቶች ምን መምሰል እንዳለባቸው በማህበረሰቡ ሕግ ሊወጣላቸው አይችልም ስትልም ትሞግታለች። እንደ ሃሪስ በርካታ ጥላቻና መገለል የደረሰባቸው ሰዎች ቁጡና እነሱም በተመሳሳይ በሰዎች ላይ ጥላቻ የሚያድርባቸው አይነት ሰዎች ሲሆኑ በተለምዶ ይታያል። ሃሪስ ግን በተቃራኒው በዚህ ሁሉ ፈተና ውስጥ እያለፈች እንኳን ልበቀናና መልካም ስብዕናዋን አስጠብቃ መቆየቷ እጅግ የሚደነቅ ነገር ሲሆን የቅርብ ጓደኛዋም ስለ ሃሪስ ባህሪ ስትጠየቅ እንዲህ ስትል ነበር የመለሰችው። ሃሪስ የረጅም ዓመታት ጓደኛዬ ናት። ሰዎች የማያውቁት ደስ የሚል ባህሪ አላት። ሲበዛ ቀልደኛና ተጫዋች እንዲሁም በራሷ የሚደነቅ መተማመን ያላት ሴት ናት። ሆቴሎች ውስጥ ባሉ መጸዳጃ ቤት ውስጥ ስትገባ ሴቶቹ ወንድ የገባ መስሏቸው ይደነግጣሉ። በዚህ ጊዜ ታዲያ ሃሪስ የወንድ ድምፅ በማስመሰል ታስፈራራቸዋለች። ይህም በሰዓቱ እጅግ የሚያዝናናኝ ነገር ነው። ከዚህ በተጨማሪ ፊልሞች ላይ ያሉ ገጸ ባህሪያትን በማስመሰል የአካባቢውን ሰው ሳይቀር ታዝናናለች። ለልጇም ልዩ ፍቅር ያላት የምትገርም እናት ናት ስትል ተናግራለች። ሃሪስ በመንገድ ላይ ስትሄድ በርካታ ሰዎች ከእሷ ጋር አብረው ፎቶ ለመነሳት ይከቧታል። ከ19 ዓመቷ አንስቶ ሃሪስን ጺሟን ሲያስተካክልላት የነበረው የፀጉር ባለሙያም እንዲሁ ስለ ሃሪስ መልካም ባህሪ እንዲህ ሲል ገልጿል። እውነቱን ለመናገር ሃሪስ መጀመሪያ ወደ ፀጉር ቤቴ ስትገባ እጅግ ደንግጬ ነበር። የሴት መልክ ያለው ወንድ መስላኝ ነበር። በኋላ ላይ ግን እየተቀራረብን ስንመጣ እንዲሁም ድምጿን ስሰማው በእርግጥም እጅግ ተግባቢና ተጫዋች መልካም ልብ ያላት ሴት ሆና አግኝቻታለሁ። ከ19 ዓመቷ አንስቶ አሁን እስካለችበት 35 ዓመት ዕድሜዋ ድረስ ደንበኝነታቸው እንደቀጠለ ተናግሯል። በማህበራዊ ሚዲያ የሚያውቋት ሰዎችም እንዲሁ ለሃሪስ መልካም አስተያየት ከመስጠትም ባለፈ ወደፊት መልካም ሁሉ እንዲገጥማት እንደሚመኙ በተደጋጋሚ ይገልጹላታል። ሃሪስ ተስፋ ባለመቁረጥ ለብቻዋ ከባድ ነገሮችን በህይወቷ ብታሳልፍም ተስፋ መቁረጥን ግን በጭራሽ ምርጫዋ አላደረገችም። በአሁኑ ወቅት የራሷን አነስ ያለች የሴቶች አልባሳት ሱቅ ከፍታ በመስራት ላይ የምትገኝ ሲሆን ወደፊት ደግሞ እድሉን ካገኘች በፋሽን ኢንዱስትሪ ውስጥ ለመስራትና በስሟ Guinness World Record ላይ ስሟን ለማስመዝገብ ፍላጎት እንዳላት ተናግራለች። እናም ማንነትንና ራስን አምኖ እንደመቀበል ትልቅ ብልሃት የለም እያለን እኛም ሰምተን ድንቅ ያለንንና የታንዛኒያዊቷን የሃሪስን የህይወት አጋጣሚ በዚህ መልኩ ሹካላቸው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።